ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህን ቪዲዮ ሲጀምሩ like፣ share፣ subscribe አድርጉ። Like ስታደርጉት ለሰዎች ይደርስና የእህታችንን ገዳይ ልናገኘው እንችላለን። በመጀመሪያ ይቅርታ ጠይቃለሁ። ትላንትና ይሄን ቪዲዮ ስለቅ ቀብር ነው የሚል ነገር ነው፣ ተቀበረች የሚል ነበረ ማለት ነው። እና ለእኔም የደረሰኝም ያመጣውበት page ም ተቀበረች የሚል ነው እና ለዛ ነው ቀብር ሳይሆን ግን ሽኝት ነው። እኔ ሳሎን የዋሸሁት ብዙዎች ለምን ተዋሻለሽ ምናምን ብላችኋል። አልዋሸውም፣ እኔ አይደለውም። ከዛ የቀብር ስነ ስርዓቷ ተብሎ እዚህ ቦታ ላይ የቀብር ነው ተብሎ ስለተወራ ስለተባለ ነው እንደዛ ያልኩት ማለት ነው። ስህተት ይቅርታ እላችኋለሁ። ቀብሯ ዛሬ እንግዲህ ወደ ኢትዮጵያ ዛሬ ሮብ ኢትዮጵያ ይገባል ማለት ነው እና ነገም ሊሆን ይችላል የምትቀበረው እና ዛሬ ወደ ኢትዮጵያ ከካይሮ ወደ ኢትዮጵያ እየተሸኘ የነበረው ቪዲዮ ነው። እኔ ብቻ አይደለሁም፣ ብዙዎቹ ቀብር ነው ተቀበረች ብለው ነው የሰሩበት ማለት ነው። እና ይሄ ከቤተ ክርስቲያን ሽኝት እየተደረገላት ፍታት እየተደረገ የምናየው ወደ ኢትዮጵያ እየተሸኘች እንጂ የተቀበረች አይደለም። እና ተቀበረች ተብሎ ነው። ግን ብዙዎቹ ርዕሱንም የተጻፈው ቀብር ነው ስለተባለም ነው። እኔም ቀብር ነው የመሰለኝ፣ የሚመስለውም ቀብር ነው እና እንደዛ ስለተባለ ነው። ይቅርታ ጠይቃለሁ ማለት ነው። በመቀጠል እስከ መጨረሻ ድረስ አዲስ መረጃ ወጥቷል። የገደለበት ምክንያት ካናዳ እሷ ልትሄድ ስለሆነ እዛ የካናዳ process ላይ እሱ ስላልገባ በዛ ጭቅጭቅ ነበራቸው የሚል መረጃ፣ ነፍሰ ጡር እንደነበረችም ይሄ ሁሉ ወጥቷል። ለፍትህ ለትዝታ፣ ፍትህ ለእህታችን እያላችሁ እስከ መጨረሻ ቪዲዮን አዳምጡትና መረጃውን ታገኙታላችሁ ማለት ነው። በካናዳ ምክንያት ስለሆነ ማለት ነው። እኔ እዚህ ጋር ልሰናበታችሁ፣ መጨረሻ ላይ እመጣለሁ። አዳምጡት ቪዲዮን እስከ መጨረሻና ሀሳብ አስተያየት ስጡ። ፍትህ ለትዝታ እንድትገኝ ሁላችሁም share አርጉ፣ like አርጉ። Like እና share ሲደረግ ሰዎች ጋር ይደርሳል። ይህን ሰው ደግሞ የደበቁ ሰዎች እንዲያወጡት ይረዳናል ማለት ነው።
መልሷም ምርቱ የወድ አባስያ ነውና እንዳትቀሩ ሸኙልኝ እህቴ፣ ሸኙልኝ እህቴ፣ ሸኙልኝ እህቴ፣ ሸኙልኝ እህቴ፣ ሸኙልኝ እህቴ፣ ሸኙልኝ። ትዙዬ ነገ ትሸኛለች።
ሸወደኝ። እኔ የማውቀው በጣም እንደሚወዳት ነበር። በአስመሳይነቱ በፍጹም እማልጠብቀውን አደረገ። እናቷ ልጇን በእግሯ ስትጠብቅ በሳጥን ልትቀበላት ነው። ትዝታ የሁሉም አድማቂ፣ የተጣላን አስታራቂ፣ የዋህ የቤተ ክርስቲያን አገልጋይ ነበረች። ልጆችን እጅግ በጣምም ትወድ ነበር። እሷም ነፍሰ ጡር ነበረች። እናት ለመሆንም ጉጉቷ ከቀን ወደ ቀንም እየጨመረ ነበር። ሁሌ የምታወራውም ስላልተወለደው ልጇ ነበር። ይህ አረመኔ ግን በቀለበት አስሮ ገደላት። ምን ይባላል? እሷ ላትመለስ ሄደች። እሷ ለምን ለቤተሰቧ እንድትኖር መፍቀድስ ከበደውም። ለምንስ ለእኛስ የማይድን ጠባሳ ጣለብን? እሷን ከእኛ በላይ ያውቃት ነበር። ለትዳሯም ያላትን ፍቅርና ክብርም ይመሰክርላት ነበር። በዚህ ደረጃ ማስመሰሉንስ እንዴት ቻለውም? የሰርጋቸው ቀን በጣም በጉጉት ነበር የሚጠብቀው። ለሰርጋቸው የሚያስፈልገውን ሁሉ ለማሟላት እላይታችም ሲል ቆይ ተረጋጋ፣ ቀኑ ገና ነውም ይደርሳል ሲባል እንኳን እረፍት አያደርግም ነበር። ሁሉንም ነገር ከሰርጋቸው ቀን በጣም ቀድሞ ነበር ያጠናቀቀው። ለምንስ ስለ እሷ መልካምነት በየተገኘበት ሁሉ መመስከርስ አስፈለገው? ለምንስ በጣም እንደሚወዳት
አዎ፣ ትንሽ እዚህ ጋራ ምናልባት እንግዲህ እንደሰማነው ባለቤቷን በዚህ ዙሪያ ይጠረጠራል።
ባለቤቷ በስፍራው የለም። እናም ድርጊቱን የፈጸመው እሱ ሊሆን ይችላል በሚል እየተፈለገ ይገኛል።
የተዘጋ ቤት ውስጥ ሞታ ህይወቷ አልፎ ጓደኞቿ በሩን አሰብረው በፖሊስ ገብተው እንዳገኟት ነው። በአንሶላ ተሸፍና ህይወቷ አልፎ አንገቷ በሚያሰቅቅ ሁኔታ ታርዶ ያገኟት። ለመናገርም በጣም ይዘገንናል። በጣም አዝናለሁ። እና እሱን ደግሞ የደረሰበት አልታወቀም እና የሚጠረጠረው በአሁኑ ሰዓት ተጠርጣሪው እሱ ነው። እንደው በ process ምክንያት የብዙ ሰዎች ህይወት ሲያልፍ ተመልክተናል። የቤተክርስቲያናችን አሰራር ለአንድ ሰው ዕጣ ከደረሰ ከዛ በኋላ መጨመር እንደማይቻል ነው የማውቀው። ምናልባት እንደነገርሻት ሊያበላሽበት የሚችልበት ሁኔታ አለ። Process ላይ ደግሞ ተጋብተው process ላይ ካስገባችው ለአንቺ ወረቀት ይደርሳል። ስፖንሰር ያደረግሻት ሰው ሌላ ተጨማሪ ሰው ልታመጣ ነው፣ አቅም አለሽ ወይ ስፖንሰር የማድረግ የሚል ለቤተክርስቲያኑም ለአንቺም ይደርሳል እና እንደሱ የደረሰሽ ወረቀት ነበረ፣ አስገብተዋለች ስፖንሰር ውስጥ በእሱ አለመስማማት መሀላቸው ኖሮ ይሆን?
እንግዲህ direct ይሄ ነው ባንልም ልጁን አላስገባችውም፣ process ውስጥ አላስገባቸውም። ሀሳቧ ያው እሷ ከመጣች በኋላ እንድትወስደው ነው። ከዛ በኋላ process እንደምትጀምርለት ነው። ይሄ ነው እንግዲህ በቃ ከኛም ጋር ያወራ ነው፣ እሷም የምትለው የነበረው ይሄ ነው። አላስገባችሁም። እኛም የደረሰን ወረቀት የለም ምንም ነገር። እሷ መቆየት እንደምትፈልግ ነው። ምንም ከእሱ ጋር አሁን ትዳር መፈጸም እንደማትፈልግ ነው። በእርግጥ ሳትወደው ሳይሆን ወይም ሳይወዳት ሳይሆን መቆየት እንዳለባት አስረግጣ አስረድታ መጋባት አሁን እንደሌለባቸው ብትነግረውም ሌላ ነገር እንደዚህ አይነት ነገር አለ፣ እንዲህ አይነት ነገር አለ የምትለው ነገር የለም። እስካወራችን ጊዜ ድረስ ከተዋወቁ ወደ 4 ዓመታቸው ምናምን ሆኗል እና ብዙ ጊዜ በቃ ይበሳጫል፣ ያው አብረው አለመሆናቸው ማለት ነው። እሷም ስራዋን ነው የምትሰራው፣ አብረው አለመሆናቸው ብዙ ያበሳጨዋል። ብዙ ጊዜ እንትን ይላል እና ይሄን ትለኛለች፣ ግን መጋባት እንዳለባቸው ነው እሱ እንዳስገደዳት፣ ያው መጋባት እንዳለባቸው። ያው እኛ ሙሉ ለሙሉ እሱ ነው ማለት አንችልም። ገና ያው የሚደረስበት ነገር ይደረስበታል። ደሟን ያውጣላት እና በእውነት በጣም ነው የምታሳዝነው። ችን የመሰለች ልጅ ስንት ዓላማ ያላት እህቷን ወንድሞቿን የምታስተዳድረው እሷ ነች። እንዳውም ቤተሰቦቿ ትዳሩን አሁን ታገባ ለምን አትቆይም? ለምን process ሽ ይበላሽብሻል? ይሄን ነገር እንዳሏት ሁሉ ትነግረኛለች። እኛ እንዳውም አሁን መምጫቸው ምናልባት ይደርሳል ብለን ነገሮችን እያስተካከልን ሁሉ ነበረ። እንግዲህ ያው እግዚአብሔር አልፈቀደም። ችን የመሰለች ልጅ በእውነት እኔ ሰሞኑን እኔ አልነበርኩኝም። በእውነት በጣም በጣም ነው ያዘንኩት። በመጀመሪያ ሀይሚ ደውላ ነፂ አንቺ ስፖንሰር ያደረጋችኋት ልጅ ምን
እንዳለቀስኩ እኔ ማልቀስ የመጀመሪያ አይደለም። ምክንያቱም ሳለቅስ ይወጣል።
አይዞሽ። እሱን ሚስቱን ገለው እሱን አግተው ይዘውት ሄደው ጎረቤት የቅርብ ጓደኛ እንጂ
ቀጣይ ቦታ እንኳን ብተዋት ምን ችግር አለ? የዋህ ልጅ፣ ምስኪን ልጅ፣ ሰው ጋር ተግባቢ፣ ሳቂታ፣ ምንም የሌለባት፣ ተንኮል የሌለባት፣ ምን የሌለባት በቃ ንጹህ ልጅ፣ ለማየት እንኳን የሚታሳሳ ልጅ ነች።
እኔ ነኝ የገደልኳትም። ማቆሚያ ያጣው በካይሮ ካገባች በ5 ወሯ የተገደለችው የትዝታም የቅርብ ጓደኛ እንባዋን መቆጣጠር እያቃታት ሚስጥር ብላ የደበቀችውን ከራሷ ጋር እየታገለች የነበረውን እውነትም ከዚህ በኋላ ይህንን በውስጥ ይዤ መቀጠልም አልችልም ይቅር በሉኝ ብላ እያስጨነቃት ለቀናት ከራሷ ጋር ስትጣላበት የነበረውን ሚስጥር ዘርግፋለች። ጊዜ ሳልሰጥሽ ስራዬ ላይ ትኩረት አድርጌ ምናለ ነይ ስትኝ አንዴ እንኳን ባገኝሽ፣ ምናለ ጊዜ ብሰጥሽም ግራ ገባኝ። ምናልባት በዚህ ጉዳይ ቤታችሁ እየተፈጠረ ስላለው መሸከም ስላቃተሽ ጉዳይ ልታማክሪኝ ሊሆን ይችላል። ይቅር በይኝ፣ እኔ አልቻልኩም፣ ጸጸቱም ሊገለኝ ነው። ጓደኛዬ ለአንቺ ፍጹም የማይገባሽ ሆነብሽም፣ ይቅር በይኝ የኔዋ ስትል በእንባም የትዝታ ጓደኛ ይህንን መልእክት አጋርታለች። እኛም ስንፈለግ በቻልነው አቅም ሁሉ ለመድረስ እንሞክርም። መምጣት የማይችል መሆኑን የአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ የሚደርሰውም በኢትዮጵያ አቆጣጠር የካቲት 19 2017 ሮብ ከጠዋቱ 12 ሰዓት መሆኑን ቤተሰቦቿ ያሳወቁን ስለሆነ የነገው የእህታችን አስክሬን ሽኝት ላይ ለመገኘት ከሩቅም ከቅርብም ፕሮግራም ይዛችሁ የነበራችሁ ወንድም እህቶች እንድታውቁ ስንል ከታላቅ ይቅርታ ጋር እያሳወቅን በነገው ዕለት ሮብ ጠዋት 12 ሰዓት ላይ አዲስ አበባ ቦሌ አየር ማረፊያ እንድንገናኝና የእህታችንን አስክሬን በክብር እንድንሸኝ እንዲሁም በድጋሚ ጥሪያችንን እናስተላልፋለን። የአዶላና አካባቢ ተወላጆች በጎ አድራጎት ድርጅት ለብዙ ሰዎች
እና ድንገት እችን የመሰለች ወጣት አዲስ ሙሽራ አበባ ብዙ ህልም ያላት ብዙ አንቺም እናቷ ሆነሻት ወደ ካናዳ ልታመጫት ብዙ መንገድ ገና ስትጀምሪ እንደነገርሽኝ አስታውሳለሁ። እንደውም ሳትተዋወቁ እዚህ ደረጃ እንደደረሳችሁ ነው እና እስቲ ትዝታን እንዴት እንዳገኘሻት ንገሪ።
እሺ እንግዲህ ያው አሁን ስለ ትዝታ ሳነሳ በእውነት በጣም ሆድም ይብሰኛል። እጅግ አድርጌ በጣም ነው የማዝነው። ምነው ባላወቅኳት ሁሉ ነው ያልኩት። እንግዲህ ትዝታን የተገናኘንበት ሁኔታ እኔ አጋጣሚ ሆኖ በ church sponsor እጣ ይደርሰኛል። እጣ በሚደርሰኝ ሰዓት እኔ ይድረሰኝም አይድረሰኝም ምንም የምታውቀው ነገር የለም። ይቺ ልጅ በአጋጣሚ ደወለች። እኔ አላቃትም፣ አታቀኝም። ማን ልበል ስላት ትዝታ እባላለሁኝ ከካይሮ ነው የምደውለው፣ ከግብፅ ነው የምደውለው አለች። እንዴት ደወልሽ እኔ ጋ ምን ልርዳሽ ብዬ ስላት አይ የአባን ስልክ ፈልጌ ነበር አለች። ስትለኝ እንዴ የአባን ስልክ ለምን ፈለግሽ? እኔ የአባን ስልክ እኮ ዝም ብዬ መስጠት አልችልም። ለምን ፈልገሽ ነው ስላት አይ ስፖንሰር እንደዚህ እንደዚህ ከዚህ በፊትም እንትን ብዬ ነበር እና አሁን ስፖንሰር እጣ ምናምን እየወጣ ስለሆነ ይሄን ስለሰማሁኝ ላናግራቸው ፈልጌ ነው ስትለኝ እኔ በቀጥታ የእሳቸውን ስልክ ከመስጠት ይልቅ እኔም እዚህ ጋር እንደ ሰው እች ልጅ ሴት ናት፣ ስደት ላይ የስደትን ዓለም አይቼዋለሁኝ፣ እኔም ኖሬበታለሁኝ፣ በዛ መንገድ አልፌያለሁኝ። እች ልጅ ሴት ናት፣ ወጣት ነች፣ ገና ብዙ ነገር ለሀገሯ የምትሰራ ለወገኗ፣ ለቤተሰቦቿ። እናት የለችም ሞታለች እና ብቻዋን ያለችው ለምን ብትመጣ ይች ልጅ ብዙ ነገር ታደርጋለች። ስለዚህ why not ለምን አልሰጣትም ይሄንን እድል ይሄንን chance ብዬ እኔ እንዳውም እጣው እንደደረሰን ሰምታ መስሎኝ ምን ሰምተሽ ነው ስላት ምንም አለችኝ። ማርያምን የምትላት ነገር አለች። ማርያምን ምንም ነገር አልሰማሁኝም፣ በቃ ዝም ብዬ ነው የደወልኩት። እንዴት ደወልሽ ስላት ካናዳ ላይ በዊኒፔግ ውስጥ እንደዚህ አይነት እድል እንዳለ ኪዲም ስታወራ ሰምቻታለሁ በዩቱቧ ላይ እና ምናልባት ያንን ነው እና ያንን ልጠይቃቸው ፈልጌ ነው ስትለኝ፣ እሺ ቆይ እንግዳውሳ አልኩና ምንም የነገርኳት ነገር የለም። አሁን የደረሰው ለባለቤቴ በባለቤቴ ስም ነው። እሺ እደውልልሻለሁ ብያት ዘጋሁ ስልኩን። ከዛ ባለቤቴን ሳማክረው ምንም ችግር የለም ደስ እንዳለሽ አለኝ። እሱም ምንም ቅር ያለው ነገር የለም፣ አንቺ ደስ እንዳለሽ ምንም ችግር የለም አለኝ። ከዛ በኋላ በማግስቱ ደውዬ በቃ እኛ ስፖንሰር እንሆንሻለን ስላት አላመነችም። በቃ እንዴት አለች። በቃ ደርሷችሁ ነው እጣው እንደዚህ ነው ብላ በጣም በቃ ተደሰተች ከምልሽ በላይ። እኔ ደግሞ በቃ እጣው አጋጣሚ ደርሶናል፣ ግን ማን ነው የጠቆመሽ ሰው አለ ብላት፣ በፍጹም ማንም የለም እግዚአብሔር ነው በቃ ወደ አንቺ የመራኝ አለችኝ። በቃ በጣም የእግዚአብሔር ሰው ነች፣ የቤተ ክርስቲያን ሰው ነች፣ አማኝ ነች በጣም በቃ አለች። ከዛ በኋላ ለልጆቼም አማከርኳቸው፣ ሁለቱም ደስተኞች ናቸው። በቃ እህት ወንድም አገኘን ብለው ነው የተደሰቱት። እሷም ደግሞ እንደዛው። በኋላ በቃ እኛ process ኡን ያው ጀመርንላት ማለት ነው። አሁን 2 አመት ከ2 ወር ገደማ ምናምን ሆኖታል። እና already process ኡ በዚህ ምክንያት ተዋወቅን። ግን ከዛ በፊት ያው ብዙ ጊዜ እንደዋወላለን። በቃ በየጊዜው ትደውላለች። አይዞሽ እናቴ ነው የምትለው። ነጽዬ እኮ ነጽዬ ኪያ በቃ ሁሌ እንደ እናት በቃ እንደዋወልና የምናወራው ብዙ አለ። በቃ እናወራለን እንደ እናት እንደ ልጅ በደንብ የምንመካከረው ነገር አለ። በኋላ አሁን እየቆየ ስትመጣ እየቆየ process ኡ እንዴት ነው process ኡ? ያው እኛም እንከታተልላታለን ሁልጊዜ ሁሉን ነገር ጨርሳለች። I think አሁን interview ነበር የሚቀራቸው እና ሁሉን ነገር ጨርሳለች። በኋላ ላይ ምናለችኝ፣ ነጽዬ ዮሲን ላማክረው ነበረ እና እንደዚህ ላገባ እኮ ነው እና በቃ ልጁ እንደዚህ ካልተጋባን ብሎ ስላላስቸገረኝ ስላለኝ በቃ እንደዚህ ምን ይሻላል ስትለኝ፣ እንግዲህ ትዙዬ አንቺ ነሽ የምታውቂው የበለጠ፣ ግን ደግሞ እኔ እንደ እናት እሱም እንደ አባት ቢሆን ይሄ process ሽ already መንገድ ላይ ነው ያለው፣ ገና ልጅ ነሽ፣ ግን ደግሞ አታግቢ አንልሽም፣ ምርጫውን ቅድሚያ ለአንቺ ነው የምንሰጠው፣ ግን already ትንሽ ነው የቀረውና ምን ትያለሽ ብዬ ስላት፣ አዎ እሱን ነገር እኔም ብዬው ነበረ ግን ደግሞ ሊሆን አልቻለም ስትለኝ፣ go ahead በቃ ምንም ችግር የለም አድርጊው እና የሚሆነው ነገር ደግሞ በኋላ ይሆናል። ይህን ተባባል እና በቃ እስከዛን ድረስ እናወራ ነበረ በየጊዜው process የምን ደረሰ እያለች፣ እኛም ደግሞ በየጊዜው church ም ስንሄድ ያ ሁሌ እነ ዳኒንም እንጠይቃለን። ያው እንግዲህ አሁን ምናልባት ዙር በሚቀጥለው ዙር ለእነሱ ሊሆን ይችላል። አሁን ሌላ ቅድሚያ ላይ እየሰጡ ስለሆነ ነው የሚለውን ያንን እየጠበቅን ነው እንግዲህ ይሄ ነገር የተከሰተው።
መዘምራን ዝማሬ መላእክት ያሰማልን፣ ቤተሰብን ያጽናልን፣ የሀዘን ዳርቻ ያድርግላቸው። ለእናንተም እንደዚህ በሽኝት የደከማችሁ የወጣችሁ ያዘናችሁ እንግዲህ እሱ የፈቀደ ሆነዋል። ምንም ከዚህ የሚቀጥለው ቀጥታ ከቤተሰብ እዚህ ካይሮ ላሉ ምዕመናን ለቤተ ክርስቲያን ለአባቶች የተላከ መልእክት አለ ከቤተሰብ። እሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከቤተሰብ የተላከ ደብዳቤ ነው። ምንም ሳይሰረዝ ሳይቀነስ ከዛው እንደመጣ የተላከ ስለሆነ እባካችሁ እሺ። በካይሮና በተለያዩ ሀገራት ለምትገኙ አባቶች፣ እናቶች፣ እህቶች፣ ወንድሞችና ሕፃናት በሙሉ ምንም እንኳን ሐዘናችንን ለመግለጽ አቅም ባይኖረንም አቅም ሰጪው እግዚአብሔር አቅም እንዲሰጠን በመለመን ላደረጋችሁልን መልካምና በጎ ነገር ምስጋናችንን እንደሚከተለው ለማቅረብ እንሞክራለን። ውድና ትንሿ እህታችን ትዝታ ሲሳይ በደስታዋ አብራችሁ በመሆን የደስታዋ ተካፋይ የሆናችሁ፣ ደስታዋ ያማረና ቆንጆ እንዲሆን አቅማችሁ የፈቀደ ሁሉ ያደረጋችሁ፣ ያሰባችሁ፣ በጸሎት የረዳችሁ ሁሉ ብድራችሁን ፈጣሪ ይክፈላችሁ። ለግላጋዋና ቆንጆ እህታችን እንዲሁም ህልሞቿን ለመኖር ጥረት የምታደርገው ውድ እህታችንን በመንከባከብ ያደረጋችሁትና ለወግ ማዕረግ ያበቃችኋት ቤተሰቦቻችን በሙሉ ምስጋናችን ከልብ ለሁላችሁም ይድረስ። በሞት ስናጣት አብራችሁ ለተንከራተታችሁ፣ ላዘናችሁ፣ ለደከማችሁ በሙሉ ትንሿ እህታችን እሺ፣ ትንሿ እህታችን አዝናችሁ በቲክቶክ፣ በፌስቡክ፣ በዩቲዩብ፣ በዜና፣ በጋዜጣ ወንጀል ሰሪው እንዲያዝ ጥረት ላደረጋችሁ በሙሉ በሙሉና ላደረጋችሁ አካላት በሙሉ ምስጋናችን ከልብ ነው። ትዝታ አልሞተችም፣ ግን ሰማዕትነት ተቀብላለች የሚል ሙሉ እምነት አለን። እናንተም እንዲሁ ነው። የሆነ ሁሉ ለበጎ ነው። እሷ ትንሽ ነገር ግን ብዙ ሕዝብ ያላት ትልቅ ሰው መሆኑን በእናንተ አይተናል። እንደሚታወቀው በመርሶ ሕይወት መድኃኔዓለም ቤተ ክርስቲያን ባላት አቅምና ስጦታ ከመንፈሳዊ ወንድሞችና እህቶቿ ጋር በመሆን በሰንበት ትምህርት ቤት በመሳተፍ እግዚአብሔርንና ቤተ ክርስቲያንን ስታገለግል መቆየቷ ሐዘኑ የእኛ ብቻ ሳይሆን የቤተ ክርስቲያንም ነው። ስለሆነም አባቶች መዘምራንና ምዕመናን በሙሉ መጽናናትን ይስጥልን። እንዲሁም ላደረጋችሁልን መልካም ነገር ሁሉ ምስጋናችን ይድረሳችሁ። በስተመጨረሻም ትዝታዬ እንወድሻለን፣ ሁሌም ትናፍቂናለሽ። አይተን ስመን ጨብጠን አልጠገብንሽም። እንደተነፋፈቅን ተለያየን፣ ግን በሆነው ነገር አቅም ባይኖረንም ተቀብለናል። ፈጣሪ ነፍስሽን ከደጋጎች
ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ የምናወዳት የምታሳዝን በሰማን ሰዓት ላይ ሁላችን ልባችን የተሰበረው እንግዲህ የትዝታ ሞት መጨረሻው ይህ ሆኗል። በካይሮ የቀብር ስነ ስርዓቷ እንግዲህ ተቀብሯል ማለት ነው፣ ተከናውኗል። በትላንትናው ዕለት በጣም ያሳዝናል። ከእንደዚህ አይነት ነገር ወጥቶ ከመቅረት እግዚአብሔር አምላክ ይሰውረን። በጣም ነው ልብ በሚሰብር ሁኔታ እንግዲህ ጓደኞቿ፣ ቤተሰቦቿ በጣም በሚያሳዝን ሁኔታ ላይ ይህን ቪዲዮ ስታዩ like፣ share፣ subscribe አድርጉ። እስካሁን ድረስ እንግዲህ ገዳይ አልተያዘም። ሁላችሁም share like እያደረጋችሁ ገዳይ እንዲያዝ እባካችሁ ላለው እንዳያችሁት የቀብር ስነ ስርዓቷ ተፈጽሟል። ምክንያቱም ደግሞ ቤተሰቦቿ እንድትቀበር ስለፈቀዱ ነው። በቃ እዛው ትቀበር ብለዋሉ። እውነት ነው፣ ብዙ ቆይታለች። ከመገኘቱ በፊትም አስክሬን እንግዲህ ከሳምንት ምናምን የሚሆን ሐሙስ ዕለት ጀምሮ፣ ከእሁድ ዕለት ጀምሮ እስከ ሐሙስ ዕለት ድረስ እንግዲህ አስቡት ስንት ቀን እንዳለው ማለት ነው። ሳምንት ሊሞላው ነው ማለት ነው። አስክሬን ራሱ ገና ሳይገኝ መሬት ላይ እና ጠረን መጀመሪያም ቀይሯል ተብሏል። አስቡት ይህን ሁሉ ጊዜ መቆየቷ ማለት ነው። እና እግዚአብሔር ሆይ ከእንደዚህ አይነት አሟሟት ፈጣሪ ወይ ይሰውረን። እውነት እሷ እውነት ነው እንደተባለው ቤተሰቦቿም እንደላኩ እውነትም ሰማዕትነትን የተቀበለችው ቆርባ ስትመለስ ነው። እሁድ ዕለት እንግዲህ እንደተሰማነው ከሆነ መረጃው እንደወጣ ማለት ነው። ቆርባ እሁድ ዕለት ቆርባ ነበር የተመለሰችው። እንግዲህ አብረው አልቆረቡም ማለት ነው። ብቻዋን ነው ማለት ነው ወይ የቆረበችው። ቆርባ ስትመለስ እቤት ጠብቆ ነው እንደዚህ ያደረጋት ነው የተባለው። ያሳዝናል። እውነት ፈጣሪ ይፍረድበት። ባለህበት ቦታ እሱ ይፍረድብህ። የዚች የምስኪን እንባ የንጹህ እንባ ይፍረድብህ። እናንተ አንዳንድ ሰው በስመ አብ እኮ እውነት ነው። የሰው ሰይጣን በስማም ሲባል አይሄድም ተብሏል። አንዳንዴ ይሄ ነው እንደዚህ አይነት ነው የሰው ሰይጣን ማለት ገባችሁ? ሰው አይደለም። የሰው ልጅማ ትንሽ እኮ ማሰብ አለ፣ አይምሮ የሆነ ነገር ያስባል ማለት ነው። እና ብቻ ያሳዝናል። ህዝቡን እንግዲህ በእንባ ያስረጨ ነው እንዳያችሁት። ህዝቡ በጣም አንብቷል፣ አልቅሷል ከሚባለው በላይ። እስከ መጨረሻ ተከታተሉ፣ አስገባላችኋለሁ። ከእሷ ከሞተች በኋላ ብዙ የተለያዩ መረጃዎች እየወጡ ነው። ጓደኛዋም እኔ ነኝ ትዝታን የገደልኳት እኔ ነኝ እያለች በእንባ እየተራጨች ነው። ደውላልኝ አውሪኝ ብላ ነበረ። ምነግርሽ ነገር አለኝ ብላ ነበረ። ልታማክረኝ የፈለገችው ነገር ሊኖር ይችላል፣ ግን አልነገረችኝም። እኔም እሺ ብዬ ስራዬን ስራዬን እያልኩኝ አላወራኋትም እያለች ነው። በጸጸት እያለቀሰች ነው። እውነት ነው፣ ጊዜ መስጠት አለብን። አንዳንዴ የሆነ ነገር እኛ ያለንበትን እሳት ከላይ የምንስቅበት እንጂ ውስጣችንን አለፈጣሪ ማንም አያውቅም። በባላችን፣ በአባት፣ በእናት፣ በወላጅ፣ በቤተሰብ በተለያየ ነገር ልባችን ይሰበራል። ግን ማንም ሰው አይዟችሁ የሚለን ሰው ካጠገባችን ከሌለ ደግሞ በጣም ከባድ ነው። አሁን ዛሬ ጸጸት ላይ ነው ያለችው እህቷ። ለምንድን ነው የተጸጸተችው አውቃችኋል? ጓደኛዋ ማለት ነው። ለምንድን ነው ልታወራት ፈልጋ ነበር፣ ግን ጊዜ ስላልነበራት ይሄ ይመጣል ብላ አላሰበችም። ዛሬ ባወራዋት የምትነግረኝ ነገር ሊኖር ይችላል፣ የተበደለችው ሊኖር ይችላል ብላ አሁን ላይ ቆጫት ማለት ነው። እንግዲህ እንደምታዩት ይኸው ኢትዮጵያን በጣም ሀዘን ላይ ናቸው። ራሳቸውን አጥተው እንደሚሆኑም በጣም ማየት ይቻላል ማለት ነው። ከቪዲዮ እንደምትመለከቱት በጣም ያሳዝናል፣ እውነት ያሳቅቃል። ፈጣሪ ነፍሷን ይማር። ከሞተች በኋላ የተለያዩ መረጃዎች እየወጡ ህዝቡን የተለያየ ቪዲዮ የላከቻቸው መልእክቶች እየወጡ ለጓደኞቻቸው በቃ እንባ እያስረጨ ነው። ህዝቡ አልቻለም። እንግዲህ በካይሮ ላይ እንደምትመለከቱት ህዝብ እያነባ ነው። እግዚአብሔር ነፍስሽን በአጸደ ገነት ያኑረው እህቴ፣ ነፍሴ ማር። አንቺ አልሞትሽም፣ የሞተ ገዳይሽ ነው። አንቺ አለሽ፣ አሁንም አለች ነው ምለው ለእኔ። ምክንያቱም እሷ ሰማዕትነትን ወደ ፈጣሪዋ ነው የሄደችው ከዚህ ከቆሻሻ ዓለም። እሱ ግን ሞቷል። ሳይሞት የሞተ ነው። እውነቴን ነው የምላችሁ፣ ህይወት ያጠፋ ሰው ሳይሞት የሞተ ነው። ያሳዝናል፣ ያማል በጣም። እንግዲህ በዚህ መልክ የቀብር ስነ ስርዓቷም እዛው በስደት ሆኗል። ለሀገሯ አፈርም አልበቃችም። ቤተሰብም ወደው ፈቅደው የላኩትንም ደብዳቤ ሰምታችኋል ማለት ነው። እንድትቀበር ፈቅደዋሉ። ብቻ ያሳዝናል በጣም ነፍሴ።
እንዳለቀስኩ እኔ ማልቀስ የመጀመሪያ አይደለም። ምክንያቱም
ይዘውት ሄደው ጎረቤት፣ የቅርብ ጓደኛ እንጂ።
ቀጣይ ህይወቷ እንኳን ብተዋት ምን ችግር አለ? የዋህ ልጅ፣ ምስኪን ልጅ፣ ሰው ጋር ተግባቢ፣ ሳቂታ፣ ምንም የሌለባት፣ ተንኮል የሌለባት፣ ምን የሌለባት፣ በቃ ንጹህ ልጅ፣ ለማየት እንኳን የሚታሳሳ ልጅ ነች።
እኔ ነኝ የገደልኳትም። ማቆሚያ ያጣው በካይሮ ካገባች በ5 ወሯ የተገደለችው የትዝታም የቅርብ ጓደኛ እንባዋን መቆጣጠር እያቃታት ሚስጥር ብላ የደበቀችውን ከራሷ ጋር እየታገለች የነበረውን እውነትም ከዚህ በኋላ ይህንን በውስጤ ይዤ መቀጠልም አልችልም ይቅር በሉኝ ብላ እያስጨነቃት ለቀናት ከራሷ ጋር ስትጣላበት የነበረውን ሚስጥር ዘርግፋለች። ትዝታ በባሏ ተገደለች ተብሎ ይህ እጅጉን ልብ ሰባሪ ዜና ከተሰማ በኋላም ባሏም ላይገላት ይችላል፣ እሱም ችግር ገጥሞት ወይም ደግሞ ትዝታን የገደለዋት ግለሰቦች አግተውት ይሆናል። እሱ ላይ አሁን ያለው በቂ ማስረጃ ከምንፈርድበት መጀመሪያም እሱ ተገኝቶ ማጣራት አለብን የሚለው ሀሳብ ከተነሳ በኋላ በትዝታ የቅርብ ጓደኞች ጥረትም የመኖሪያ ቤታቸው ካሜራ እንዲታይ ሲደረግም ለመጨረሻ ጊዜም ከቤት ሲወጣ የታየው ይኸው ገድሏታል የተባለው ባሏ ሆነም። በተጨማሪም የባል የቅርብ ጓደኞችና እህቶች አድራሻቸውን እንዳጠፉና ይህ ባሏም እስከ ዛሬዋ ቀን ድረስ ሊገኝም ያለበት ቦታም ሊታወቅ አልቻለም። በዚህ መሀል ነው የትዝታ የቅርብ ጓደኛም እኔ ነኝ ጓደኛዬን የገደልኳትም፣ የመገደሏ ምክንያት እኔ ልሆን እችላለሁ እያለች ማቆሚያ ባጣ እንባም በውስጧ የደበቀችውን ለቀናት እያስጨነቃት ያለውን ጉዳይ ያጋራችው። በእውን በሚዋደዱ ጓደኞች መሀል እንዲህ አይነት ክስተት ሊከሰት ይችላል። ጓደኛዋን በእንባ ይቅርታ ያስጠየቃት ጉዳይስ ምንድን ነው? አብራችሁን ስትቆዩ ወደ እናንተ